ይሄ ነው። ከነሱ ጥፋት ተምሮ ኢትዮጵያን እንደ ሀገር አንድ ለማድረግ ተሳካለት ይባላል። አሁን መቁጠር ካለብህ በአፄ ምኒልክ ጊዜ ሀገራዊ ግንባታው ተሳክቷል ካልክ ከዛ ጊዜ ጀምሮ ነው መተንተን ያለብን የሚል እምነት አለኝ እና እንደዛ። እሺ፣ 2 ደቂቃ ቹቹ አንተን አስመልክቼ
2 ደቂቃ እኔ እንትን ላል ግን ልጠይቅህ። ለምሳሌ አንተ አሁን በጣም perfect አማርኛ ነው የምትናገረው። እዚህ ጋር አንተና ሞጣን ወይ ደግሞ አንተና ዩሪ ታደሰን አንድ ገለልተኛ ሰው፣ የፓኪስታን ሰው ሊሆን ይችላል፣ መጥቶ ይሄ ነው አማራ ብሎ አንተን አግልሎ ዩሪና ሞጣን ይመርጣል ብለህ ታስባለህ? አማራ ናቸው እነዚህ ሁለቱ፣ ቴዲ ግን አማራ አይደለም ይላል።
እንደ ሀገር ኢትዮጵያውያን እንኳን ሊለይ አይችልም።
Okay። ስለዚህ አንዱ የ ethnicity መለያ ቋንቋ ነው ብለህ ታስባለህ፣ ባህል ነው ብለህ ታስባለህ። አንተ ያ commonality አለኝ ብለህ ታስባለህ ከእነዚህ ልጆች ጋር፣ ልክ ነኝ?
ከየቶቹ ጋር አልገባኝም ጥያቄ።
አሁን ዩሪና ሞጣ ወይ ደግሞ ሁለት አማራ ነን የሚሉ ሁለት ሰዎች መጡ። አንተ አማራ ነኝ አትልም፣ ወይ ደግሞ ብሔራዊ ማንነትን አትገልጽም፣ ኢትዮጵያ ይልሃል። ሰዎች አንተን አማራ አይደለህም ብለዋል። ግን የአማራነት መገለጫ ወይም attribute ኦች ሁለቱ አማራ ነን የሚሉ assertively አማራ ነን ከሚሉት አንተ የሚጎል ነገር ያለ ይመስልሃል ወይ?
አዎ። ለምሳሌ ለምሳሌ እኔ አማራ ባልሆን ኦሮሞ ባልሆን አንድ ሰው ለምሳሌ ኦሮሞ አይደለህም ቢለኝ በአንቀጽ 39 ወይም ደግሞ ይሄ ብሔሮች ብሔረሰቦችና ሕዝቦች የሚለውን በአግባቡ clearly define መደረግ አለበት።
ምን ለምሳሌ?
አሁን ከዚህ በመነሳት እነሱ ከቋንቋ በዘለለ share የሚያደርጉት ስነ ልቦና አላቸው። ያን ስነ ልቦና share ላላ
ምን አይነት ኖራቸው? To be honest, honest መሆን አለብን። ምን አይነት ስነ ልቦና? ለምሳሌ አንድ የጎጃም ሰው ጅማ ሰው የሌለው ወይ የአዲስ አበባ ሰው የሌለው ወይ ደግሞ even within ጎጃም አገው ከሚባለው እና ወይ ደግሞ ወይጦ የሚባለው አማርኛ ከሚናገረው ወይም አማራ ነኝ ከሚለው የተለየ ስነ ልቦና አለው ብለህ እንደዚህ dissect ማድረግ የምትችልበት ነገር ካለ በደንብ
ይኸውልህ፣ ከቋንቋው በዘለለ፣ አሁን ከቋንቋው በዘለለ ክልል 3 ውስጥ የሚኖሩ በሙሉ አማራነት ስነ ልቦና አላቸው ብዬ አምናለሁ። እናንተ አዎ፣ ከቋንቋው በዘለለ በደንብ አላቸው ብዬ አስባለሁ። አንደኛ ቀደም ሲል የጠቀስኩልህ የሐሰት ትርክት ሰለባዎች ነን የሚለው ያግባባቸዋል፣ ያስማማቸዋል። ስንገፋ፣ ስንበደል፣ ኢሰብአዊ የሆኑ ድርጊቶች ሲፈጸሙብን 87 86 against us የሚለው ትርክት ውጤቶች ነን የሚለው ያስማማቸዋል ብዬ አስባለሁ። አንደኛው እሱ ነው። ሁለተኛ በመልክዓ ምድራዊ አቀማመጣቸው environment ራሱ matter ያደርጋል። ህገ መንግስቱ ላይም የተጻፈ ነው። አንድ አይነት የአየር ንብረት በመጋራታቸው ያመሳስላቸዋል ብዬ አስባለሁ። ቋንቋውን አውጣው፣ ገባህ አይደለም? ቀደም ሲል የጠቀስኩልህ የደቡብ ብሔር ብሔረሰቦች ትልቅ ማሳያ ነው። እነዚህ ጥናት አቅራቢዎቹ እኮ ከየት አምጥተው ነው ታዲያ ደቡብ የሚባል ማንነት through time ተፈጥሯል አሉ። እንዴት ሊሆን ቻለ? አየህ፣ ማንነት በጊዜ ሂደት ልታገኘው የምትችለው ነገር ነው ማለት ነው። ደቡብን እንደ ምሳሌ ብትወስድ አንድ አካባቢ ላይ ለ2 አስርተ ዓመታት አብረው በመኖራቸው ብቻ
ነው በሚለው ችግር የለብኝም። ግን ያን dynamicity ውን ከተቀበልክ አሁን አንደኛ ብዙ ብዙ ነገዶች አሉ እዛ ጋር፣ ቅማንት፣ አገው በክልሉ በመኖራቸው ብቻ ተመሳሳይ ብሔር ወይም ተመሳሳይ ስነልቦና አላቸው ካልክ እዛ ጋር ፈርሷል already ethno የሚለው concept። ይሁን ብለን እንቀበለው እሱ ተመሳሳይ ስነልቦና አላቸው ካልክ እነዛ በዛ ክልል የሚኖሩ ስነልቦናዎች ከሌሎች አማርኛ ተናጋሪ ኢትዮጵያውያን የተለየ ስነልቦናቸው መተንተን መቻል አለበት። ነጥሮ የወጣ የተለየ ስነልቦና የላቸውም። እስክስታ ነው። አዲስ አበባ ያለ ሰው በደንብ እስክስታ ይመታል።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
እንጀራ መብላት
አንተም ብትሆን በዛ ደረጃ እንለጥጠው ካልን አንተም ብትሆን በማወቅም ባለማወቅ share የምታደርጋቸው ነገሮች ሊኖሩ ይችላሉ። ለምሳሌ አልኩ እኮ ዋናውን ነገር ጠቀስኩልህ። ክልል 3 ውስጥ የሚኖሩ በእንግድነትም ይሂድ በእንግድነትም አይሂድ የሐሰት ትርክት ሰለባ ነው። ይሄ ጠንካራ ስነ ልቦና ይፈጥርለታል።
ክልል 3ን በሐሰት ትርክት የከሰሳለ እንዴ? እስኪ ንገረን።
እንግዲህ ይሄን በምሳሌነት የምነግርህ በምን እንዴት አድርጌ መሰለህ፣ ከዚህ ቀደም በተደጋጋሚ ነግሬያቸዋለሁ። የመንግስት ከፍተኛ ባለስልጣናቶች ስማቸውን ጥቀስልን ካላችሁ በህዝብ ተወካዮች ምክር ቤት የመንግስት ተጠሪ የሆኑት አቶ ተስፋዬ በልጅጌ እንዲሁም ደግሞ የሲዳማ ብሔራዊ ክልላዊ መንግስት ፕሬዚዳንት የሆኑት አቶ ደስታ ሌዳሞ አማራ ክልል ሄዱና ያደረጉት ቁልፍ ንግግር ምን ይመስላል መሰል፣ ምን ይላል መሰል? ይሄ ህዝብ አሉ የሐሰት ትርክት ሲተረክበት ኖሯል አሉ። ቪዲዮን ፈልጋችሁ አድምጡ። So አሁን ቀደም ሲል አንድ የነበረ ወንድማችን
ሲባል ክልል 3 ህዝብ ማለታቸው ነው ወይስ አማርኛ ተናጋሪ? በደንብ ግልጽ አድርገው please።
አሁን አማርኛ ተናጋሪዎች እኛንም ይመለከታል ካሉ የሐሰት ትርክቱን የመውሰድ መብታቸው የተጠበቀ ነው። Because አማርኛ ቋንቋ ብቻ በመናገራቸው እነሱም የሐሰት ትርክት ሰለባ ሆነዋል ማለት ነው። አሁን ቀደም ሲል አንድ የነበረ ወንድማችን አዎ የሐሰት ትርክት ፈጥረንባቸዋል፣ ለካሳና ለይቅርታ የተዘጋጀን ነው አሉ። ስለዚህ የሆነ ህዝብ አለ ማለት ነው። ገባህ አይደለም? የሆነ ህዝብ የሐሰት ትርክት ፈጥረህበት የቆሻሻ ማከማቻ ያደረግከው የሆነ ህዝብ አለ ማለት ነው። ይሄ ህዝብ ሳይወድ በግዱ አንድ የሆነ ተመሳሳይ ማንነት፣ ጠንካራ የሆነ ማንነት ፈጥሯል። ከዚህ እንኳን እንነሳ ብለን ይሄ አንድ ያደርገዋል።
እዚህ ጋር ጥሩ ብለሃል። አሁን ልዩነታችን ህዝብ ያልኩ ማን ነው ነው። ጅማ ላይ ሰዎች ተገድለዋል፣ የምኒልክ ሰፋሪ ተብለው። እኔ በግሌ የማውቃቸው ነገዳዊ ማንነታቸው ዳውሮ ይሆናሉ፣ አማርኛ ተናጋሪዎች ናቸው። ሻሸመኔ ላይ በገዛ ስጋ ቤቱ የተሰቀለ አማርኛ ተናጋሪ ጉራጌ አለ። የሐሰት ትርክት ያልከው አንተ የእሱ ሰለባ ነው። አሁን እነ ዘመነ ካሴ አማራ የሚሉት ወይ ደግሞ እነ ዩሪ ታደሰ አማራ የሚሉት ጎጃሜን፣ ጎንደሬን፣ ወለየን፣ ሸዋን ነው። What about እዛ ጋር ተዘቅዝቆ የተሰቀለው ጉራጌ? What about ጅማ ላይ የተገደለው ዳውሮ አማርኛ ተናጋሪ ተብሎ እንደ አማራ የተቆጠረው? እነዚህ ነገሮች እኮ በጣም costly እኮ ናቸው። We're talking about millions። እዚህ cost ሲገደሉ አማራ ተብሎ የስልጣኑ ጊዜ ጎጃሜና ጎንደሬ ስልጣን ሊይዝ ማለት ነው። እንዴት ይሆናል?
እሱ እንዴ መሰለህ፣ እሱ የፖለቲከኞቹ ራሳቸው ሊያሳኩት እሱን አይደለም ማየት ያለብህ። አንተ ማየት ያለብህ overall image ኡን ነው። ገዳይ አንተን እሱ ከሚናገረው ቋንቋ በተለየ በመናገርህ አማራ ነህ ብሎ ከገደለ intention ኑን ነው ማየት ያለብህ። Intention ኑ ነው ማየት ያለብህ እንጂ የተገደለው ወላይታ ምናምን ምናምን ሊሆን ይችላል፣ In fact ኦሮሞም ሊሆን ይችላል። ግን ገዳይ አንተን ሊገል የተነሳበት intention ምንድን ነው? Okay፣ ይሄ ሰውዬ የእኔ ጠላት ነው ብሎ ነው የተነሳው። ያ ነው በቃ ምላሹ መያዝ ያለብን ለማለት ፈልጌ ነው። ግልጽ ነው ቹቹ?
No, perfectly ግልጽ ነው። ግን ይሄ የሐሰት ትርክት አንተ ያልከው ይሄ ምኒልክ ሰፋሪ የምንባለው ስራ የለንም እኮ፣ ስራ አጥተናል። በጅማ ውስጥ እኮ ቋንቋችን ኦሮምኛ ስላልቻለን እኮ ስራ አጥተናል እኮ። ምን ተብለን የሚኒሊክ ሰፋሪ ወይ ደግሞ አማርኛ ቋንቋ ተናጋሪ ተብሎ ክርስቲያን ኦሮሞዎች ተገለዋል ብለሃል already። ስለዚህ ዞሮ ዞሮ ወደ ያመጣናል። ይሄ አማራነት የሚባለው ኢትዮጵያዊነት እንጂ ለብቻው ኑባሬ ያለው፣ ለምሳሌ አማራ political territory ኑሮት ኢትዮጵያዊ ከመሆኑ በፊት በአማራነት የኖረበት ጊዜ የለም። ኦሮሞ ግን ነበረ፣ ሀዲያ ግን ነበረ። ለዛ ነው ከኢትዮጵያዊነት የተለየ ህላዌ ሊኖረው አይችልም። ይሄ የፖለቲካ ቋንቋም ነው። መሬት ላይ ያለው ሀቅም እሱ ነው። ቴዲዬ ጨርሻለሁ።
Okay, thank you ቹቹ። ቀሪውን እንትኖች ናቸው። አንድ ቦታ ላይ ብቻ ወስደን እዛ ላይ ቹቹ የሚናገራቸውን ነገሮች ገብቶኛል፣ ግን በአንድ አቅጣጫ ብቻ ሳይሆን ይሄ በጣም complex የሆነ ነገር ነው። እያንዳንዱን ነገር በጥንቃቄ ልናየው የሚገባ ነገር ነው እና ቀደም ሲል እንደነገርኳችሁ የትርክት ጉዳዮች አሉ። ቀሪውን እዚህ ውስጥ የአማራ ልጆች ስላሉ እነሱ ይሄዱበታል። ከቹቹ ጋር okay እንትን ብያለሁ። አሁን ለጸዲ 8 ደቂቃ ልስጣትና በሚቀጥለው ለመጨረሻ ዙር የመፍትሄ ሀሳብም ካላችሁ የመፍትሄ ሀሳባችሁን እንሰማለን። አምስት አምስት ደቂቃ እሰጣችኋለሁ። ለጸዲ ግን 8 ደቂቃ ልስጣትና ተመልሼ እመጣለሁ። ቹቹ።
Okay ቴዲ፣ by the way በጣም wise ነህ። ይሄንን መገንዘብ እችላለሁ። Thank you በጣም። I wish ባላሳልፈው ኖሮ because ሀሳቤን የበለጠ አሰፋው። ሊል የሚፈልገውን ትንሽ ተረድቻለሁ። ግን ዞሮ ዞሮ መንግስት ዛሬ ድሮን እየጣለ ያለው ጉራጌ ዞን ላይ or ጅማ ላይ አይደለም፣ አማራ ክልል የሚባል ላይ ነው specifically ድሮኖቹ target እያደረጉ ያሉት። So እነሱ ተደራጅተው ትግላቸውን በገባቸው መጠንና በሚሰበስባቸው መንገድ ካደረጉ let them do it። ለምን ለእኔም አልታገላችሁም? Because እኔም እኮ አማርኛ እያወራው ሌላ ቦታ እየተገደልኩኝ ነው።
ትክክል ነው። እሱን ግን ማስተካከል የምንችለው ትርክቱ ነው። ትርክቱ ላይ እንስራ። እነሱ ክልላቸው ላይ እየተገደሉ ስለሆነ ይዋጋሉ። እኔ፣ አንተ፣ ቴዲ ትርክቱ ስለሆነ ደግሞ እኛንም target የሚያደርገን እኔ እንደ ውህድ ማንነት ይሄ ትርክት እኔንም affect ያደርገኛል። Because ይሄ ትርክት ኦርቶዶክሶችንም እየነካ ስለሆነ ማለት ነው። ሌላ ደግሞ evangelize ብለህ የከተትከው ሌላ አደገኛ ትርክት ነው። Because evangelize ማድረግ ኃጢአት አይደለም። Pagan የሆነ ህብረተሰብን፣ ክርስትና በደንብ ያልገባው ህብረተሰብን፣ በዛ አካባቢ እስልምና በሚስፋፋበት ዘመንም ደግሞም ደግሞ ከኢማም ግራኝ አህመድ በኋላም ደግሞ ምንድን ነው trauma፣ generational trauma suffer ያደረገ ህብረተሰብ ህዝቡን evangelize የማድረግ በተለያዩ reason ኦች ቢያደርግ እንደ ኃጢአት የሚቆጠር አይደለም። የትኛውም ሀገር የሚያደርገው አይነት ክስተት ነው። ልክ ለኢትዮጵያ ብቻ የሆነ ተደርጎ ነጥብ ለማስቆጠር መሞከር ያሳዝናል። Lingua franca ብለህም ደግሞ ኦሮሚያ ውስጥ ሄደው ቋንቋ፣ ማንም ቋንቋ impose አላደረገም። By the way በዛን ዘመን አማራ ክልል ውስጥም illiteracy rate ኡ በጣም ከፍ ያለበት ዘመን ነው። አንደኛው መገለጫ ቤተክርስቲያን ውስጥ በስዕላት ነበር መጽሐፍ ቅዱስ የሚያስተምሩት because ህዝቡ ስለማያነብ። ለዚህ ነው የጥንት ቤተክርስቲያን እንዳለ ስዕል በስዕል የሆኑት። ሰው ወንጌልን የሚማረው በስዕላት ነው። Because ሁሉም አንባቢ አልነበረም። ማንበብ እኮ የተጀመረው የቅርብ ዘመን ታሪክ ነው እና በቋንቋ impose ተደረገባቸው ምን ማለት ነው? አገር ሲመሰርቱ እነሱ በዛ ቋንቋ እየተወያዩ ከሆነ ያደረጉት like ይሄ በቅንነት frame አለማድረግ ነው። በጣም አደገኛ ነው። እንደውም የትርክቱ አካል ነው ችግር። ይሄ toxic ትርክቱ አካል ነው። በቅንነት በትክክል መንገድ frame አድርጎ አለማቅረብ ለህዝቡ። አንተ evangelize እና የቋንቋውን impose የመደረግ ያደረግከው በዛኛው side ያለ ወጣት አንተን ብቻ let's say OMN ላይ አንተ ጣቢያ ተሰጥቶ day and night ብደጋግመው በቃ እንደዚህ ነኝ ብሎ በጥላቻ ያድጋል ማለት ነው ይሄ ወጣት። That's what happened. So አንተም ዛሬም እየደገምከው ነው ማለት ነው። ቅድም mixed ነሽ ብለሽኝ ተስፋ ሰተሽኝ ጭንብልሽ ወለቀ ጽንፈኛ ፋኖ ነሽ ላልከኝ ሰውዬ፣ መጀመሪያ እኔ ፋኖ ነኝ ብዬም አላቅም፣ አማራ ነኝም ብዬ claim ብዬ አላቅም። ውህድ ማንነት ነው ያለኝ። አዲስ አበባ ነው ያደግኩት የተወለድኩት። ሶስተኛ generation ነኝ። አዲስ አበባ የሚባል identity አለ። Because ሌላ ቦታ የሚሄድበት ቦታ የለኝም። እኔ ባህር ዳር አልተወለድኩም፣ አላደግኩም። ጎንደር አልተወለድኩም፣ ላሊበላ አልተወለድኩም፣ ደብረ ማርቆስ አልተወለድኩም። አዲስ አበባ ነው። እናንተ አገር እንሁን ብላችሁ የወጣችሁለት እኔ መሄጃ የለኝም። Because የተወለድኩባት ቦታ አዲስ አበባ ናት። እኔ ስወለድ ኦሮሚያ የሚባል ክልል አልነበረም፣ እምብርት አልነበረም። Okay, so ዛሬ በፈጠራችሁት እናንተ እምብርት የምትሏት እኔ አዲስ አበባ ብዬ ጠራታለሁ። በዛ መንገድ እንቀጥላለን። አብይ የምጠሉት ሙስሊም ፕሮቴስታንት ሙስሊም ስለሆነ or ሙስሊም ስም ስላለው፣ ፕሮቴስታንት ስለሆነ፣ ኦሮሞ ስለሆነ እቺ በቃ ልክ ስትሸነፉ argument የምታመጧት እንትን ነው። ሌላ መረጃ የለኝም፣ መረጃ በሌለኝ ነገር እንዴት act እንዳረግ ትጠብቂያለሽ ብሎ ከጎን ያለው ልጅ እንዳለው በደንብ ነው መረጃ ያለህ ማለት hate speech ን መለየት ትችላለህ። ተከብብ ያለው ብሎ ነፍጠኛ ተብሎ ምስኪኖች ሲገደሉ ታውቃለህ፣ ታያለህ። መረጃ ምን አይነት መረጃ ነው የምትፈልገው? ሀጫሉ ተገደለ ተብሎ OMN ላይ በምታዳምጠው ሚዲያ ላይ ነፍጠኛን እየሄድክ ሱቁን አቃጥልበት፣ ግደላት፣ ካገባችሁ ነፍጠኛ ፍቱ ሲባል መረጃ የለህም? አታስመስላ። በደንብ አድርገህ ነው እየሰማችሁ እንዳላየ የምታሳልፉት። እሱ ነው ኃጢአታችሁ። ቅድም ቴዲ እንዳለው እንግዲህ ማስተካከል ካልፈለጋችሁ እግዚአብሔር ይጠይቃችኋል። የት ነበራችሁ ትባላላችሁ። ለዛውም በቋንቋችሁ በራሳችሁ ሚዲያ ላይ። እኛ ተተርጉሞልን ነው የሚመጣው፣ እናንተ directly እየሰማችሁት ማለት ነው። Solution አምጪ ልትሆኝ አትችይም፣ ጦርነቱ ውስጥ ተሳትፈሻል። Well እኔን address እንዳደረግ ስለሆነ የምቆጥረው ጦርነት ትግራይን ለምን መንግስት ይመታል? ትግራይ እኮ ህዝባችን ነው። Social fabric ን ይሄ እኮ ይሰብራል። እባካችሁ ሌሎቻችሁም እዚህ የአብይ ጦርነት ውስጥ አትግቡ ማለት ጦርነት መሳተፍ አይደለም፣ የእናንተን ጥፋት ማስቆም ነው። እና ዛሬም ሌላ ጥፋቱ እየቀጠለ ስለሆነ ድምፅ ሆናለሁ። ነገ ኦሮሚያ ብለህ አገር ስትሆን መሄድበት አገር አይኖረኝም። እኔ መሄድበት እትብቴ የተቀበረበት የተወለድኩባት አዲስ አበባን አላያትም። Because በሀሰት ትርክት መጤ ናችሁ፣ settler ናችሁ፣ እኛ ነባር ነን ብላችሁ የ150 ዓመት ብቻ ታሪክ እያያችሁ ወደኋላ 500 ዓመት ወደኋላ ሄደን ምን ነበር ያ ቦታ የሚለው መመርመር ስለማትፈልጉ የ solution አካል መሆን አትችይም። ኧረ እባክህ እንደዚህ አይነት ቀልድ አትቀልድ ለማለት ነው። አባብዩማ አባብይ okay፣ አንዴ ኦሮሙማ አትበሉ አላችሁ፣ አባብዩማ አትበሉ አላችሁ። እሺ አገር የመሆን ፍላጎታችሁን ቋንቋ ስጡን፣ vocabulary ስጡን። አገር መሆን ትፈልጋላችሁ፣ ይሄ የታወቀ ነው። ልክ እንደማትፈልጉ ውስጥ ለውስጥ እኮ ስትነጋገሩ እርስ በርሳችሁ no war አንድ ነው እኮ እንትናችን አላማችን፣ ሁሉም በቃ ኦነግን መጥቶ ይግባ፣ ሁሉም ነገር እንትን ነው። አዎ self determination referendum ያስፈልጋል። ሬፈረንደም እንዲሆን እየፈለግ አገር መሆን እድሉ እንዳለ እያወቅ እሱን እስካስቀመጥ ድረስ ያንን political አስተሳሰብ ቃላት ስጠን እና በሰጠኝ ቃላት እጠራዋለሁ። የፈለግከውን ስም ስጠኝና እሱን ስም መጠቀም እጀምራለሁ። አባብዩማ ስልህ አይ አባብዩማ እኮ የኢትዮጵያ ሀገር ባለቤት ለማለት ነው ትላለህ። ውስጥ ለውስጥ ስታወሩ ግን አባብዩማ ስትሉ ኦሮሚያ የምትባል ሀገርን ጀዋር "Ethiopia out of Oromia" ያላትን slogan፣ አንተ ቄሮ ነው ስም አይደለ? ስሙን ጠራው ተሳስቼ፣ ግን ማለት የቄሮ movement ምንድን ነው slogan? አሁን movement ኡን ነው ስም የጠራሁት፣ አንተን አይደለም። So አንድ እድል ነው የሚሰጥህ። So "Ethiopia out of Oromia" ያልከውን እና አባቢዩማን አሁን ኧረ እኛ እኮ ኢትዮጵያ ባለቤት ለመሆን እያልን ነው። አሁንም አታታሉን፣ ሞኞች አይደለንም፣ አታስመስሉ። የመጨረሻ ቴዲዬ፣ I think ሁሉንም ጨርሻለሁ መሰለኝ። አዎ በቃ ለዛሬ ይበቃኛል። በጣም ነው ማመሰግን ቴዲሻ፣ thank you so much።
ቴዲ mute ነህ። ቴዲ እኔ ለእኔ ነው የማይሰማው ወይስ ቴዲ?
Thank you ስለመጣሽ አመሰግናለሁ።
አይ mute ነው፣ አይሰማም።
በሌሎች ፕሮግራሞች እንገናኛለን። Thank you ጸዲ። እሺ ሰላም ሁኚ። ቄሮ ስም ተጠርቷል። 2 ደቂቃ ልስጠውና ወደ ደሱ እመጣለሁ። እሺ ቄሮ 2 ደቂቃ አለ።
Okay, thank you። እንትን ነው፣ ቅድም የአባብዩማ ማለት ምን ማለት እንደሆነ፣ ከዚህ በፊት ኦሮሙማ ማለት ምን ማለት እንደሆነ በተደጋጋሚ ተነግሯል። ያንንም እንዳልሰማ የማለፍ ነገር አለ። መሰረታቸው ምን ላይ እንደቆመ ስለሚታወቅ እሱ እዛ ክርክር ውስጥ አልገባም። አሁንም ሌላ ቃል ይዞ መጥተዋል። አባብዩማ ማለት የሀገር ባለቤትነት መብት ማለት ነው። የሀገር ባለቤትነት ከተባለ ኦሮሞም የሀገር ባለቤት ነው። ሀዲያውም፣ ሲዳማውም፣ ወላይታውም፣ ከምባታውም፣ አማራውም፣ ኦሮሞውም፣ ትግሬውም ብለህ ካላመንክ በስተቀር ከኔ ሌላ የሀገር ባለቤት የለም የሚል አቋም እስካልያዝክ ድረስ አባቢዩማ እየተባለ ነው። አሁን ቀደም እንደነገርኩን የትርጉም ጉዳይ አይደለም። ትርጉሙን ያለማወቅ ችግር አይደለም። በውስጥ እኮ ስትነጋገሩ እንሰማለን ምናምን ያለችኝ ነገር አለ። የሀገር የመሆን ፍላጎት ካለ እኮ ማን ነው የሚያስቆመው? ኦሮሞን የሚያስቆመው በጉልበት እኮ አይደለም ሀገር የሚሆነው። ህገ መንግስቱ አለ። በህገ መንግስቱ መሰረት ነው የሚፈጸመው። ከዚህ በፊት ኤርትራ ሀገር ሆናለች። ጅቡቲ ሀገር ሆናለች፣ ወጥታለች። ኦሮሞም ሀገር ልሆን ካለ እነዛ በሆኑበት መንገድ ነው የሚሆነው። የህዝቡ ፍላጎት ከሆነ የእንትኑ እኮ እንደ ስጋት ለምን ይታያል? ገና ለገና ከዛሬ ነገ ይገነጠላል፣ ከዛሬ ነገ ሀገር ይሆናል የሚል ስጋት ለምን ያድርባቸዋል? ሲጀመር ኦሮሞ የሀገር ባለቤት ነው። ግንድ ከቅርንጫፍ ላይ አይገነጠልም። ምንድን ነው የሚባለው? ቅርንጫፍ ነው ከግንድ ላይ ሊገነጠል የሚችለው እንጂ ግንድ እንዴት ነው ከቅርንጫፍ ላይ ሊገነጠል የሚችለው? እንዲህ አይነት ነገር በመጀመሪያ ደረጃ ስጋት አይሆንባችሁ፣ ሊሆን አይችልም። ሀገር የሰራ ህዝብ ነው ይሄ ህዝብ፣ ጥሎ ሊሄድ አይችልም ለማንም። ስለዚህ በመጀመሪያ ደረጃ ስጋት አይሆን። ቀጥሎ ደግሞ አባብዩማ ማለት የሀገር ባለቤትነት ነው። ትርጉሙን ነው የምነግራችሁ። ምናልባት እየሸወደን ነው አትሸውዱን አለች፣ እየሸወደን ነው ብላችሁ ካሰባችሁም ሌላ ቦታ ላይ ትርጉሙን ማረጋገጥ ትችላላችሁ ለማለት ነው።
ያለኝ 2 ደቂቃ ስለሆነ ቀጥሎ መለስበታለሁ በያዝኳቸው ነጥቦች ላይ።
ደቂቃ 2 ደቂቃ አልቋል። በነገር ላይ ያው የእናንተ ጉዳይ ራሱ ቆቅ ፖለቲከኞች ካሉ በአዎንታዊ መንገድ ሊማሩበት የሚገባ ነገር ነው ብዬ አስባለሁ። ከአንድ ታጋይ ስትሆን ሰዎች ሰላይ እንኳን ሲሆኑ ሰላዮች ብዙ ቋንቋ ይማራሉ። ለምን? ዓላማቸውን ለማሳካት። ስለዚህ ኦሮሞ ፖለቲካ ውስጥ ገብተህ፣ ትግራይ ፖለቲካ ውስጥ ገብተህ ልክ አንተን ቋንቋን እንደሚደበላልቁ ሁሉ አንተ ስለምንድን ነው እነሱ ፖለቲካ ውስጥ ገብተህ ቋንቋቸውን መደበላለቅ ያልቻልከው? Barrier የሆነብህ ነገር አለ፣ አጥር የሆነብህ ነገር አለ። አጥሩ ምንድን ነው? ቋንቋ ነው። ቋንቋ ደግሞ ልማር ካልክ እንደው የመጨረሻ በጣም slow learner ነህ ከተባልክ እንኳን በቃ የመጨረሻ በ4 ዓመት ውስጥ የምትማረው ነገር ነው። በ4 ዓመት ይላል ሳይንሱ ነው የሚለው፣ ቴዲ አይደለም። ከዛ በኋላ የፈለግከው ነገር ታሳካለህ እና የቋንቋ ጉዳይ ይመስለኛል። ይሄን ካልኩኝ በኋላ አምስት አምስት ደቂቃ ነው የምሰጣችሁ። ከዛ በኋላ ወደ ማጠቃለያውና ወደ መፍትሄ ሀሳብ ካላችሁ እሱን እየሰማን ነው የምንሄደው። እሺ ደሱ፣ ለሁላችሁም አሁን I think ነገ ከነገ ወዲያ ወጥታችሁ አትወቅሱኝም። ለእንትና 8 ለእኔ 4 አትሉም። ሁላችሁም fair ነው ደቂቃ የሰጧችሁ። አሁን ለሁላችሁ የምሰጣችሁ አምስት አምስት ደቂቃ ነው፣ ቶሎ ቶሎ እንዲደርሳችሁ። 5 ደቂቃ ለደሱ።
Okay፣ በ5 ደቂቃ እንዴት እንደማሳጥረው አላቅም። አንዱ
6 ደቂቃ ላድርገው፣ 6 ደቂቃ። 6 6 6 ደቂቃ።
6 ደቂቃ okay፣ ሰዓት ናቸው። አንዱ መታረም ያለበት ቴዲ አንተም ታስቆማለህ ብዬ ነበረ። እናት አትነካ በፈለገ ይሁን። አንድ እናት በምድር ላይ መጨረሻ የሌለውን ፍቅር የምትሰጥ፣ ራሷን ትታ የምታኖር፣ የሁላችንም ምንጭና መገኛ ከእግዚአብሔር ቀጥሎ ታላቅ ነች። የእናትና የውሃ ክፉ የለም። ፖለቲካችንን ወደዛ ደረጃ አናውርድ።
ማነው?
ይሄ
እናት ትናገራለህ? ከጆሮ ያመልጦኝ ከሆነ።
አትስቁ ነበረ እናቴን ስሳደብ ማለት ነው።
No, no, no፣ እኔ ይሄ ማንም
ጋሽ ተኮላ ብዬ character ሰጥ የእናቱ ጓደኛ ምናምን እል ነበር እና ብዙ chatroom ላይ እያየው ነው ያለው። እንደዚህ አይነት ብልግና ባይፈቀድ እላለሁ። መቼም
ቆይ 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 ቆይ፣ ያለውን እንስማና ለአንድ ወር ቅጣት አስተላልፋለሁ። አሁን ባለበት
I already been Bible ጥቅስ እያየው ነበር።
ስም ማጥፋት እንዳይሆን ዩናይትድ አማራ ተረትና ምሳሌ መሰለኝ የተናገረው። ምንድን ነው ዩናይትድ አማራ ያልከው?
ያው ይሄ በግሉኮስ ስለማይገባው ነው። አቶ ተኮላ ሲል አስር ያነሳ ምነው የሰፈሩን የእናቱን ወዳጅ አነሳ ነው ያልኩት። ስድብ ነው።
ምን ነው የሰፈሩን
የሰፈሩን ወዳጅ፣ ሁሌ የሰፈራችን አቶ ተኮላ ይላል። ምነው የሰፈሩን የእናቱን ወዳጅ አነሳ ብያለሁ። ይሄን ያልኩት።
አዎ። ስለዚህ ይሄ
የሰፈሩ የእናት ወዳጅ ምን እንደሆን ይታወቃል።
እሱ አንተ ነው የምታውቀው። አንተ ነው
ይታወቃል። ይሄ ምንም ችግር የለውም። I mean በዛ ዝቅ የሚል ማንነት የለም። Actually እናትን አባትን ህፃንን ወደዚህ ባናመጣና
አይ አንዴ ላጥረው። አቶ ተኮላ የእሱ ስም ነው?
አይደለም።
በጣም ጥሩ። የአቶ ተኮላን ወዳጅ ምን ነው አነሳ ካለ ደግሞ የአቶ ተኮላ ወዳጅ የአንተ እናት አይደሉም ማለት ነው።
No፣ የአቶ ተኮላ የእናቱ ወዳጅ ነው ያለው ቴዲ።
የአንተ እናት መሆኗ በምን ይታወቃል?
አቶ ተኮላ የእናቱ ወዳጅ ነው መሰለኝ ደጋግሞ አነሳ ብሎ ነው ሀሳብ የሰጠው።
የአንተ እናት መሆኗ
ወዳጅ አድርጎ ሲያስቃቸው ነበር ነው የምልህ። እኔ embarrass ሆኜ እኮ አይደለም ይሄን ማነሳ።
ስለዚህ አቶ ተኮላ
አማርኛ ነው የምትችለው for that matter ተኮላ እሱን ስሙን ላለመጥራትና ነጥብ እንዳያገኝ የሚጠቀመው ስም ነው። ተኮላ እንዴት እንደሚያናደው
እኔ ስላነሳኝ ደግሞ እኔ ምነው የሰፈርን ወዳጅን አነሳ ብያለሁ አይደል?
Okay፣ ህልና ትቼዋለሁ። ለህልና ትቼዋለሁ።
የአንተ እናት መሆናቸውስ በምን ይታወቃል? በጣም
No, no፣ በቃ በቃ በቃ፣ ይሄ ቀላል ነገር ነው። በቃ ፈታ ነው እኮ። አቶ ተኮላ የተፈጠረ ገጸ ባህሪ ነው። ለአቶ ተኮላ ደግሞ እስከ ገባኝ ድረስ አማራ ዩናይትድ ደግሞ በራሱ ለአቶ ተኮላ ምነው የእናቱን ወዳጅ አነሳ ነው ያለው። ስለዚህ ይሄ በዛ ብትወስዱ በእንትን በስድብ ባትወስዱ።
No፣ አይ ቴዲ የታወቀ ነው። በዛ ውሰደው ማለት አይቻልም። ያው የሰውየውን ታች መውረድ በዚህ ልክ አሳይቼ ልለፍና ደቂቃ ይዛልኛል። ስድስት ነው አምስት ነው ስድስት። Okay፣ አሁን የወጣችው እህቴ በመውጣቷ በጣም እያናደደኝ ነው። ብዙም ሳልመልስላት ነው የምትወጣው። አርፋጅ ፖለቲከኛ ብያታለሁ። ቴዲ አገር ስለሆነች ድንገት እኔ በሌለበት ከገባ ይሄ መልእክት ይተላለፈኝ። አርፍደሽ ነው የመጣሽው። ድሮ ጥንት የሚባለውን ነው አምታ የምትለው አሁን።
አገር ሲሆኑ ሲገነጠሉ ወዴት ሊሄድ ነው ትላለች። አሁን አገር መገንጠል ቅድም አንስቷል። ድሮ ልጅ ሆኜ ነው የሚሰማ። አሁን ላይ እየጨፈለቁን ነው፣ ኦሮሞማ እያረጉን ነው ነው የሚባለውና ሌላው ደግሞ አንድ በጣም አስቂኝ ቀልድ ይዛ እኔ አዲስ አበባ ነኝ አለች። እሱን እንትናም ሲል ነበረ። ማን ነበረ ይሄ አሁን ደንበጫ ሄዶ የተዋጋው ሰውዬ ማን ነበር? አዲስ አበባ ነኝ ምናምን ባልደራስን ታስታውሳላችሁ? ሰው የት ገባ እሱ የሚል ነበርና እንደው ትንሽ አረፈርሽ ሁሉ ነገር ካለቀ በኋላ ምናምን እንደውም ቆሮ አይኑ ምንድን ነው አንድ የ7 ዓመቱን ይደጋግማል የሚባለው ልጁን የሰማሽውን ነው የምትይው። እና አርፋጅነት ስንፍና ነው። እሱን update ማድረግ የሚጠበቅብሽ ይመስለኛል። ቴዲ አንተን ማስተካከል የምፈልገው የአማራን ትርክት against 86ቱ አማራ ላይ ተነስተዋል ወይ ደግሞ አማራ እንትን እያለ ነው የምለው ፓርቲዎች ሁለት ሶስት ነው የማውቃቸው። ከዛ ውጭ እኔ ሀዲያ ውስጥ ተወልጄ አድጌ ማንም የለም፣ እንደዛ ምልም የለም። ማደንቅህ አንድ ጊዜ ለራሱ ግራ የገባው ግራ አጋቢ ሰው ያለው እኔ እንደው የፈለገ ታሪክ ልቅ ብትሆን 30 ክልል ባንዲራ ኖሮት ህግ ኖሮት በራሱ ተደራጅቶ ለስልጣን እየተዋጋ በስሙ እየተገደለም እየተፈናቀለም የለም አለ ብሎ ለማስረዳት ሲሞክር እንደው አንዳንዴ ትንሽዬ እንደው ይሄን ያህል መልፋት የሚያስፈልግ አይመስለኝም። አንዱም ያበሳጨኝ ለዛ ነው በጣም ስትቆዩና ይሄ technically genocide ነው ለእኔ አሁን ባለው ሁኔታ አማራ የለም ማለት genocide ነው። ከዛ አሳንሻ ላይ ማንም ሰው እኔ አማራ ነኝ ካለ በቂ ነው። እንኳንና ክልል ኖሮት በሚሊዮኖች የሚቆጠር በጀት ያለው ማት ታሪክ ከዛ በፊት ያለው ምንም የሚፈጠር ምን አሁን መሬት ላይ ያለውን ሀቅ መቀበል ነው። አማራ ነኝ ብሎ ነው እየታገለ ያለው ፋኖም እና ይሄ በእውነት ስለ history 101 አመሰግናለሁ። ግን የግራ የገባው ሰውዬ መጀመሪያ ታከም ነው ማለት የምፈልገው። ቋንቋ መቻል ማንነት አንተ ልትወስደው ትችላለህ፣ ግን ያ community ካልወሰደ ምን አታደርግም። እኔ ፈረንሳይኛ ስልተማርኩ ፈረንሳይ አልሆነ። እንደዚ አይነት ነገሮች ላይ ዝም ብሎ ሌላ ዝም ብሎ fantasy ቢሆን ጥሩ ነው ክርክር። አሁን መሬት ላይ ባለው ሁኔታ ግን የሚያም ይመስለኛል። እንኳንና በዛ ስም ዋጋ እየከፈለም ያለ ህዝብ እንዲሁም ደግሞ ዋጋም እየተከፈለ እየታገልኩ ነው ብሎ ዋጋ የሚከፍል ህዝብ ባለበት ሁኔታ በጣም ነውር ይመስለኛል። እንደው ደግሞ ደጋግሞ ባያመጣ እኔ እንደ ጤናማም ስለማየው ነው። አንዳንዴ ኦሮሞ አንዳንዴ አማራ ላይ ሲገላበጥ ስለሚውል ማለት ነው። የገረመኝ ማኒፌስቶ ምስጢር ነው፣ ምስጢር ነው ማኒፌስቶ አለ። በዓለም ላይ ሰበረ። ይሄንን መዝግቡልኝ። በዓለም ላይ ለፖለቲካ እየተወዳደረ ለመንግስትነት እየተወዳደረ እየታገለ ምስጢር ነው የሚል ሰው ካለ ይሄ የውሽማ ጉዳይ አይደለም። ይሄ የባልና የሚስት ጉዳይ አይደለም። ይሄ የፖለቲካ ጉዳይ ነው። ምስጢር ነው የሚባል ነገር ጋሽ ምስጢሩ ብያለሁ። ጋሽ ምስጢሩ ማኒፌስቶችን ምስጢር ነው አለ። በፕሮፓጋንዳ እንዲጠቀም አንሰጣም አለ። ድብቅ ነው። እናሳ እናማ ሳያነቡ ያመኑ ብፁዓን ናቸው የሚል ቤተ መንግስት ትገባለህ ነው። አቤት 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 አቤት! በቃ ተታገልን ማለት እኮ በቃ ትግል ነው፣ በቃ ብቃት ነው ማለት ነው። ይሄ by the way ጋሽ ተኮላ ብቻ አይደለም ይሄን የሚሉት፣ እንደ ታካሽ ተኮላ ያሉት ሌሎችም ተኮላ እንደ ደምሎ ይላሉ by the way። እና ይሄን ድርብ ድንቁርናችሁን አንሱ። ፖለቲካ ይሄ ነው ብለህ አንስተህ ራሱ ከባድ ነው ማመን። የምርህን ነው ወይ ብልል ይችላል። እንኳንና ድብቅ ነው ብለህ ቀርተህ ማለት ነው። ማኒፌስቶ ምንድን ነው? ፖለቲካ ሀሁ ካልገባ ከልጅህ የምትደብቀው ነገር ሊኖር ይችላል። ምናልባት ድብቅ ነገርን ላትጽፍ ትችላለህ፣ ግን የተጻፈች ነገር አምጣ። ማኒፌስቶ ይሄ ነው፣ ማኒፌስቶ ይሄ ነው ምናምን ይባላል። እኔ አንዱ አሁን ደስ ያለኝን ሰሞኑን ልንገርህ። በፕሮፓጋንዳ ሞከሩ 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 ሞከሩ፣ end game እንደ ውጤቱ ዜሮ።